ክፍል 68። የማሻሻያ ፕሮግራም ዝግጅት ይፋዊ እንቅስቃሴ መጀመር። በ107ኛ የፖሊት ቢሮ ስብሰባ በተደረገው ምክክር መሠረት የፓርቲውን ፕሮግራም ወይም ርዕዮተ ዓለማዊ አቅጣጫ ለማሻሻል የተሰነዘረው ሐሳብ በፓርቲው ውስጠ ደንብ መሠረት አግባብ ባላቸው የፓርቲ አካላት ውስጥ ለውይይት መቅረብ ነበረበት። በዚህ አንጻር የመጀመሪያው እርምጃ በሐሳቡ ላይ በማዕከላዊ ኮሚቴ ሴክሬታሪያት ውስጥ ውይይት ማካሄድ ነበረ። በማንኛውም ማርክሲስት ሌኒኒስት ፓርቲ አደረጃጀትና አመራር ሴክሬታሪያቱ ወይም በተለምዶ እንደሚጠራው አፓራተሱ በፓርቲው እንቅስቃሴ ውስጥ በጣም ቁልፍ ሚና አለው። የፓርቲው የፖለቲካ መስመርና ከፍተኛዎቹ የፓርቲው አካላት የሚቀይሷቸው አቅጣጫዎችና መመሪያዎች፣ የሚያደርጓቸው ውሳኔዎች በትክክል ሥራ ላይ መዋላቸውን የሚከታተለው ይህ አካል ነው። ለፓርቲው ከፍተኛ አካላት ማለትም ለፖሊት ቢሮ፣ ለማዕከላዊ ኮሚቴና ለጉባኤው የሚቀርቡ ማናቸውም ጉዳዮች በቅድሚያ የሚጠኑትና የሚታዩት በዚህ አካል ነው። በመንግስትም ሆነ በፓርቲ ውስጥ የሚደረገው የካድሬዎች ምደባ ወይም ሹመትም የሚካሄደው በዚሁ አካል አማካኝነት ነበረ። በአጠቃላይ በሰራተኛ ፓርቲዎች አመራር ውስጥ ዋነኛ አንቀሳቃሽ ሞተር ወይም የደም ስሩ ሴክሬታሪያቱ ነው ማለት ይቻላል። የኢሰፓ ማዕከላዊ ኮሚቴ ሴክሬታሪያትም ከሞላ ጎደል በፓርቲው ሕይወት ውስጥ ተመሳሳይ ሚና ነበረው። ይህ በፓርቲው ዋና ጸሐፊ የሚመራው አካል አባላቱ በጽሕፈት ቤት ውስጥ የተደራጁት መምሪያዎች ኃላፊዎች ነበሩ። በዚህ መሠረት የማሻሻያ ፕሮግራም ውይይት በተካሄደበት ወቅት ሴክሬታሪያቱ ከሰብሳቢው ከጓድ መንግስቱ ጋር ሌተናል ጀነራል ተስፋዬ ገብረ ኪዳን የደህንነት የፍትህና አስተዳደር አካላት፣ ለገሰ አስፋው የድርጅት፣ ሽመልስ ማዘንጊያ የርዕዮተ ዓለም፣ ፋሲካ ሲደልል የኢኮኖሚ፣ ሸዋንዳኝ በለጠ የብሔረሰብ፣ መላኩ ተፈራ የኦዲት ኮሚሽን፣ ካሳ ከበደ የውጭ ግንኙነት፣ ወይዘሮ ደስታ ቢሻው የፓርቲው ፋይናንስና አስተዳደር፣ ተካልኝ ባልቻ የጠቅላላ ጉዳይ፣ ብርጋዴር ጀነራል ፈለቀ እሸቴ የወታደር የፖለቲካ መምሪያ ኃላፊዎችን ያካተተ ነበረ። በግል ማስታወሻዬ መሠረት በማሻሻያው ፕሮግራም ላይ ለመወያየት ሴክሬታሪያቱ ስብሰባ የጀመረው የካቲት 15 1982 ዓመተ ምህረት ነበረ። ለ3 ቀናት በዘለቀው በዚህ ስብሰባ በዓለም አቀፍ ደረጃ በተለይም በሶሻሊስት ዓለም በመካሄድ ላይ በነበረው የአቅጣጫ ለውጥና የሀገራችንንም ነባራዊ ሁኔታ በሰፊው ከገመገመ በኋላ ኢሰፓ በመስራች ጉባኤው ባጸደቀው ፕሮግራም መሠረት መቀጠል እንደማይችል የጋራ ግንዛቤ ላይ ተደረሰ። በለውጡ አቅጣጫ ላይ የጠራ አቋም ነበር ለማለት ቢያዳግትም በጥቅሉ አንድ፣ የኢኮኖሚ ፖሊሲያችን የቅይጥ ኢኮኖሚ ሆኖ አመራሩም ፕላንና የገበያ ሕግጋትን በማጣመር እንዲካሄድ፣ ሁለት፣ በሀገራችን ነባራዊ ሁኔታ የአንድ ፓርቲ አመራር አስፈላጊነት ሲታመንበት አባላቱ ግን የኢኮኖሚ ፖሊሲ አቅጣጫ ግምት ውስጥ በማስገባት ሁሉም ማህበራዊ ክፍሎች የሚወከሉበት እንዲሆን፣ ሶስት፣ በወዛደራዊ ዓለም አቀፋዊነት ተመስርቶ የተቀየሰው የውጭ ግንኙነታችን ፖሊሲ በታወቁ የተባበሩት መንግስታት መርሆች ላይ ተመስርቶ እንዲሻሻል የሚሉ የውሳኔ ሐሳቦች ላይ ተደረሰ። የማሻሻያ ፕሮግራሙ በእነዚህ ሐሳቦች ላይ ተመስርቶ እንዲዘጋጅና ይሄም በሚቀጥለው የማዕከላዊ ኮሚቴ መደበኛ ስብሰባ ቀርቦ ውይይት እንዲደረግበት ተወሰነ። ከዚህ በፊት ግን በደንቡ መሰረት ጥናቱ ፖሊት ቢሮ ቀርቦ የመጨረሻ አቅጣጫ እንዲሰጥበት መመሪያ ተሰጠ። በዚህ መሰረት ወዲያውኑ ማለትም ብዙም ሳይቆይ አስቸኳይ የፖሊት ቢሮ ስብሰባ ተጠራ። አጀንዳውም በኢሰፓ ማዕከላዊ ኮሚቴ 11ኛ መደበኛ ስብሰባ አገራችን ወደፊት የምትከተለውን የእድገት አቅጣጫ ለመቀየስ የሚል ነበረ። በ27ኛው አስቸኳይ የፖሊት ቢሮ ስብሰባ በማሻሻያ ፕሮግራሙ ላይ የተካሄደው ፍልሚያ አጀንዳውን ያስተዋወቁት የፖሊት ቢሮ ሰብሳቢ ጓድ መንግስቱ ነበሩ። እንደምንጊዜውም በአጀንዳው ላይ በቂ ዝግጅት አድርገዋል። በዚህ መሰረት የማዕከላዊ ኮሚቴ ሴክሬታሪያት ለ3 ተከታታይ ቀናት ባደረጋቸው ውይይቶች ልናካሄድ በሚገባቸው የለውጥ ሐሳቦች ላይ የደረሰባቸውን ማጠቃለያዎች አብራሩ። ወደ ዝርዝር ጉዳዮች በመግባት በኢኮኖሚ ፖሊሲ፣ በፓርቲው አደረጃጀትና በውጭ ግንኙነታችን ፖሊሲ ረገድ የታሰበውን የለውጥ አቅጣጫ አንድ በአንድ ገለጹ። ከሁሉ በላይ ጊዜ ወስደው ያብራሩት ኢኮኖሚን በሚመለከት ሲሆን የቀረበውም ሐሳብ በገበያ ሕግጋት የሚመራ የቅይጥ ኢኮኖሚ ፖሊሲን ለመከተል መሆኑን በማያሻማ ቋንቋ አስረዱ። በዚህ መልክ በየፈርጁ የተደረሰባቸው ማጠቃለያዎች ለማዕከላዊ ኮሚቴ 11ኛ መደበኛ ስብሰባ ቀርበው ተቀባይነት ካገኙ የአቅጣጫዎቹ ዝርዝር መመሪያዎች የተለያዩ ኮሚሽኖችን በማቋቋም በጥልቅ ጥናት ላይ ተመስርቶ እንደሚቀየስ አብራሩ። መግለጫቸውን ሲያጠቃልሉ የቢሮ አባላት በጉዳዩ ላይ በጥልቀት እንዲወያዩበት በማሳሰብ መድረኩን ለውይይት ከፈቱ። ዋና ጸሐፊው ሴክሬታሪያቱ የደረሰባቸውን ሐሳቦች በሚገባ በማስተዋወቃቸው የስብሰባው አጀማመር በጣም የሚያረካ ነበረ። ከገለጻቸው ይዘት በመጨረሻ ለለውጥ የተዘጋጁ መስለው መቅረባቸውን ስመለከት ለወራት ያደረግነው ትግል ፍሬ አፍርቷል የሚል እምነትም አድሮብኝ ነበረ። ከሁሉም በላይ በተለምዶ የቢሮ አባላት ውይይት የሰብሳቢውን ዝንባሌ ተከትሎ ስለሚካሄድ ዋና ጸሐፊው በዕለቱ ለለውጡ ሐሳብ ያሳዩት በጎ ስሜት ቢሮ ለሚደርስበት አወንታዊ ውሳኔ አመላካች ነበረ። ውይይቱም ሲጀመር እንደገመትኩት አብዛኛዎቹ የቢሮ አባላት ለቀረበው የለውጥ ፕሮግራም ሙሉ ድጋፋቸውን እየሰጡ መጡ። ብዙውን ጊዜ እንደሚያደርገው በዚያም ዕለት ቀድሞ የመናገሩን ዕድል የወሰደው ካሳ ገብሬ ነበረ። በመካከላችን ካሳ የሚታወቀውም ሐሳቡን በነጻነት ለመግለጽ ባለው ድፍረት ነው። አንዳንድ ጊዜ ድፍረቱ ወሰን የለውም። በሙያው መሐንዲስ በመሆኑ ብዙዎች ካሳን እንደ ፖለቲካ ሰውም አይወስዱትም። እሱም ራሱን የሚገልጸው ግንበኛ ነኝ በማለት ነው። በሙያው ለሀገሩ በጣም ከፍተኛ አስተዋጽኦ አድርገዋል። ከቀዳማዊ ኃይለ ሥላሴ ዘመን አንስቶ በተለያዩ መስኮች ከፍተኛ ስራዎችን አካሂዷል። በተለይ በትምህርት ሚኒስቴር ውስጥ የትምህርት ቤቶች ግንባታ ኃላፊ ሆኖ ባገለገለባቸው ረጅም ዓመታት በበቅሎና በፈረስ በመጓጓዝ ጭምር ለገጠሪቱ ኢትዮጵያ ትምህርት ቤቶችን ለማስፋፋት ያደረገው ጥረት በአርአያነት ሊጠቀስ የሚገባው ነው። በእኛም ዘመን በየትኛውም መልክ የተከናወኑት የግንባታ ስራዎች፣ ፋብሪካዎች፣ የመኖሪያ ቤቶች፣ ሆቴሎች፣ መንገዶች፣ አየር ማረፊያዎች፣ ወደቦች፣ የጤና አገልግሎቶች፣ የትምህርት ተቋማት ወዘተ ከዲዛይናቸው እስከ ግንባታቸው የተካሄዱት በካሳ አመራር ነበረ። ካሳ ግን በብዙዎች እንደሚታሰበው ግንበኛ ብቻ አይደለም። ምን ነገር የት መነገር እንዳለበት፣ መቼ ማፈግፈግ፣ መቼ ማጥቃት እንዳለበት ጠንቅቆ የሚያውቅ በሳል የፖለቲካ ሰውም ነው። በአመለካከቱም ለማኅበራዊ ፍትሕና ለሀገር እድገት ከፍተኛ ስፍራ ይሰጣል። በትውልድ ከከፍተኛ ማኅበራዊ ክፍል ቢሆንም ገና ከወጣትነቱ አንስቶ ወደ ሶሻሊስት ፍልስፍና የተሳበው በተለይም ለማኅበራዊ ፍትሕ ባለው ጠንካራ ተቆርቋሪነት በመገፋት ይመስለኛል። በዕለቱ ስብሰባ ላይ በዓለም ላይ በመካሄድ ላይ ካለው ለውጥ አንጻር በመዘግየታችን ወረፍ አድርጎን የማሻሻያ ፕሮግራም አስፈላጊነትን አጠናክሮ ተናገረ። በኢኮኖሚው አስተዳደር ውስጥ በተለይ የቤቶችን ዘርፍ ለረዥም ዓመታት በመምራት ኢኮኖሚው የሚገኝበትን ሁኔታ ጠንቅቆ ስለሚያውቅ በቅይጥ ኢኮኖሚ ፖሊሲ ለመመራት የቀረበውን አማራጭ ወቅታዊነት ደግፎ አብራራ። በዚህ መልክ ሐሳባቸውን በመግለጽ የሚታወቁት ሌሎች የቢሮ አባላት ድጋፋቸውን ሰጥተው ዋና ጸሐፊው አጀንዳውን ወደ ማጠቃለሉ ሊያመሩ ሲሉ በስብሰባዎች ሁሉ ወደ መጨረሻው ገደማ የመናገር ልማድ ያለው ዶክተር ዓለሙ መድረክ ይጠይቃል። ዓለሙ ምንጊዜም ሳይዘጋጅ እንዲያውም እንደመጣለት የሚናገር ሰው አይደለም። በጣም አርቆ አስተዋይ ከመሆኑም የሚሰነዝራቸውን ሐሳቦች ሁሉ አውጥቶ አውርዶ ከራሱ ጋር ታግሎ ነው የሚያቀርባቸው። ከተማሪዎች እንቅስቃሴ አንስቶ በአብዮቱ ሂደትም ውስጥ በጣም ሰፊ የትግል ልምድ ያለው ነው። የማርክሲስት ሌኒኒስት ዕውቀቱም የዳበረ ነው። በዚህ ላይ ሐሳቡን የመግለጽ ችግርም የሌለበት አንደበተ ርቱዕ ተብሎ ሊገለጽ የሚችል ነው። ስለሆነም መድረክ ሲይዝ አድማጮቹን ወደሚፈለገው አቅጣጫ የመሳብ የማግባባት አቅሙ በጣም ጠንካራ ነው። በዕለቱ ስብሰባ ዓለሙ አስተያየቱን ለመግለጽ መድረክ ሲጠይቅ ለሁላችንም የሚያቀርባቸውን ሐሳቦች ለመገመት አስቸጋሪ አልነበረም። ሰዎች ማመን ቢያስቸግራቸውም ዓለሙ በሶሻሊስት የእድገት ጎዳና ዛሬም ድረስ ጽኑ እምነት አለው።
በማሻሻያው ሐሳብ ላይ የሚያቀርበው ትችትም ከዚሁ ከፖለቲካ እምነቱ በመንደርደር እንደሚሆን በእኔ በኩል ምንም ጥርጣሬ አልነበረኝም። ለዚህም በቂ ዝግጅት ነበረኝ። ስለሆነም የዓለሙ አቋም በራሱ ለእኔ አስደንጋጭ አልነበረም። ትልቅ ስጋት የሆነብኝ በማንኛውም መድረክ በሚካሄዱ ውይይቶች ከፍተኛ ተጽዕኖ ፈጣሪ የሆኑትን የዋና ጸሐፊውን አቋም እንዳያማልልብን ወይም እንዳይሸረሽርብን ነበረ። የእሳቸው አቋም ከተለወጠ የሚፈለገው ውሳኔ ላይ ለመድረሳችን እርግጠኛ መሆን አይቻልም ነበረ። እንደገመትኩት ዓለሙ ያደረገው ሰፊ ንግግር በመጨረሻ ላይ የደረስንበትን የለውጥ አቅጣጫ ከመሰረቱ የሚንድና እዛው የነበርንበት ቅርቃር ውስጥ መልሶ የሚደፍቀን ነበረ። ከጊዜው ርዝመት የተነሳ ዝርዝሩን ማስታወስ ይከብዳል። በወቅቱ በጣም ባጭሩ በግል ማስታወሻ ካሰፈርኩት ለመጥቀስ፣ ወቅቱ ለውጥ ማድረግ እንደሚጠይቅ በሚገባ እገነዘባለሁ። ለውጡ ግን የሶሻሊዝምን ግብ የሚቀበል በብሔራዊ ዲሞክራሲ ጎዳና የሚመራ ሊሆን ይገባዋል በማለት ነበረ ንግግሩን የደመደመው። ዓለሙ ንግግሩን ሲጨርስ በጣም በተመስጦ ሲያዳምጡት የቆዩት መንግስቱም "ዓለሙ፣ የሚሰማኝ አጣሁ እንጂ የኔም እምነት ካንተ ጋር ነው" ብለው በትካዜና በብስጭት የያዙትን እስክሪብቶ ጠረጴዛ ላይ ወረወሩት። የፈራሁትም ይሄን ነበረ። የዓለሙ ንግግር በወራት መማፀንና ጉትጎታ ለውጥ ማድረግ እንደሚያስፈልግ ያሳመናቸውን ወሳኙን ሰው ከመቀጽበት ለወጣቸው። በየትኛውም አካል ከሳቸው አቋም ወይም ሐሳብ ውጪ ምንም አይነት ውሳኔ ሊደረግ አይችልም። ስብሰባው ዓለሙ በመጨረሻ ላይ ባቀረበው ሐሳብ ከተደመደመ ለእኔም ሆነ አብረው ለተሰለፉ የሥራ ባልደረቦቼ ትልቅ ውድቀት ነበረ። እዚህ ላይ እጅ ከሰጠው ለወራት ሀገራችንን ለመለወጥ ያደረግናቸው ጥረቶች ሁሉ እንደ ጉም ሲተኑ ታየኝ። ከዚያ በኋላ እኔም እንደ አመራር ሰጪ ሰዎች ፊት ለመቆም ምንም አይነት ሞራል ብቃት ሊኖረኝ እንደማይችል ተገነዘብኩኝ። ስለዚህ የሚያስከፍለኝን ዋጋ ምንም ይሁን ምን በአቋሜ መጽናት እንዳለብኝ ወሰንኩኝ። ሳላመነታ መድረክ ወዲያውኑ ጠየቅኩኝ፣ ተፈቀደልኝ። በሕይወቴ እንደዚያን ዕለት ስሜታዊ ሆኜ ሲቃ እየተናነቀኝ የተናገርኩበት አጋጣሚ ያለ አይመስለኝም። በዕለት ማስታወሻዬ መሠረት ያደረግኩት ንግግር ከሞላ ጎደል ቀጥሎ የተመለከተውን ይዘት ያለው ነበረ። ወደምንያያዘው የለውጥ አቅጣጫ ከመግባታችን በፊት ሕሊናችን ስለ ማንኛውም ጉዳይ ግልጽ መሆን አለበት። በምናቅዳቸው፣ በምናራምዳቸው የለውጥ ወይንም የሪፎርሞች ሐሳቦች ላይ በጣም ግልጽ መሆን አለብን። ራሳችንን ባልሆኑ አስተሳሰቦችና መግለጫዎች ማሰቃየት የለብንም። ስለዚህ ለምንወዳቸው እርምጃዎች ከሁሉ በፊት ለምን አቋማችንን መለወጥ አስፈለገን ብለን ራሳችንን መጠየቅ አለብን። በዚህ መሰረት ትክክለኛ objective በሆኑ ትንታኔዎች ላይ ለመመስረታችን እርግጠኞች ለመሆን በመጀመሪያ የሶሻሊስት የእድገት ጎዳናን ስንመርጥ በምን ግምቶች ላይ ተመሰረትን? እነዚህ ግምቶች ዛሬ በምን ሁኔታ ላይ ይገኛሉ? የሚሉትን ጥያቄዎች በትክክል ማጤን ያሻል በማለት የሶሻሊስት እድገት ጎዳናን ስንከተል የነበሩንን ግምቶችና እነዚህን ግምቶች እንዴት ሙሉ ለሙሉ ሊባል በሚችል እንደተለወጡ በዝርዝር አስረዳው። ብዙዎቹን ምክንያቶች በተለያየ መንገድ ከዚህ በፊት ስለገለጽኳቸው እዚህ አልደግማቸውም። በአጭሩ ለማስቀመጥ ሶሻሊዝም ከቀዳሚዎቹ ሀገሮችም ሆነ ከእኛም የተወሰነ ልምድ እንደተገነዘብነው በጣም ብዙ ችግሮች ያሉበት ስርዓት ነው። ችግሮቹ ያፈጻጸም ናቸው ቢባሉ እንኳ ከሕዝባችን የማስፈጸም አቅም በላይ የሆነን ስርዓት ይዘን ተስማሚነት መጠየቅ ተገቢ ይሆናል። እኛ ግን ለውጥ እናድርግ የምንለው ከዚህ የተስማሚነት ጥያቄ በመነሳት አይደለም። የእኛ የማሻሻያ ፕሮግራም መንስኤ ኢኮኖሚውን በማስተዳደር ረገድ የገጠሙን ተጨባጭ ችግሮች ናቸው። እንደሚታወቀው ፕሮግራማችን በብሔራዊ ዲሞክራሲ ጎዳና ወደ ሶሻሊዝም ማምራት ነበረ። እዛም ለመድረስ የቀዳሚዎቹ ሶሻሊስት አገሮች ድጋፍ ቁልፍ ነበረ።
ዛሬ እንደምናየው ግባችን ከኛ ውጪ በሆነ ምክንያት ተጨባጭ ሊሆን የሚችልበት ዕድል ጨርሶ የለም ማለት ይቻላል። በዛሬው ዓለም ሶሻሊዝም እንደ ስርዓት ከስሟል ብሎ ማጠቃለል ከእውነታው የራቀ አይመስለኝም። እንዴት ነው ወደ ሌላ ስርዓት ወይም ዓለም መሸጋገር እንችላለን የምንለው? በራሳችን ውስጣዊ አቅም እንቀጥል እንዳንል አቅሙ የለንም። በዚህ ላይ ሶቪየት ኅብረትና ሌሎችም ሶሻሊስት ሀገሮች የሚሰጡትን ድጋፍ ወይም እርዳታ አቁመዋል። የምዕራቡም ዓለም እናንተ ማን ሆናችሁ ነው የማትለወጡት እያሉ የሚሰጡንን እርዳታ እንደሚያቆሙ እያስፈራሩን ነው። የእኛ የለውጥ ፕሮግራም በእነዚህ አስገዳጅ ምክንያቶች የመጣ እንጂ ከርዕዮተ ዓለሙ ለማፈግፈግ ወይንም በማወላወል ወይንም ደግሞ ስርዓቱ ለእኛ ተስማሚ ነው አይደለም ከሚል መርሃዊ ትንታኔ በመነሳት አይደለም። በዚህ ታሪካዊ ወቅት ሁላችንም ልንመልሳቸው የሚገባቸው ወሳኝ ጥያቄዎች ከፊታችን ተደቅነዋል። በዚህ የተለወጠው ዓለም ኢኮኖሚያችንን እንዴት እንምራ? ለእድገታችን የሚያስፈልገንን እርዳታ ወይም ድጋፍ ከየት ማግኘት እንችላለን? የሀገራችንን አንድነትስ እንዴት እናስጠብቅ? እንደ ፖለቲካ ስርዓት የአመራራችንን ቀጣይነት እንዴት ማረጋገጥ ይቻላል? እንደ ሀገር፣ እንደ ማህበረሰብ ለእነዚህ ቁልፍ ጥያቄዎች መልስ መስጠት መቻል አለብን። በዛሬው የዓለም ሁኔታ እነዚህን ጥያቄዎች ሳንፈታ ወደፊት ልንራመድ አንችልም። ኢኮኖሚያችን በጣም ኋላ ቀር እንደመሆኑ በራሳችን ውስጣዊ ጥረት ብቻ የትም ልንደርስ አንችልም። እዚህ ላይ በብሔራዊ ዲሞክራሲያዊ ፕሮግራምና በቅይጥ ኢኮኖሚ መካከል ከይዘት አንጻር ተመሳሳይነት ቢኖራቸውም በሚመሩባቸው ሕግጋትም ሆነ በግባቸው በጣም ሰፊ ልዩነት እንዳላቸው መገንዘብ ተገቢ ይሆናል። ፖሊሲያችን ቅይጥ ኢኮኖሚ ይሁን ስንል ዶክተር ዓለሙ እንዳሰበው ወይም እንደገመተው ልዩነቱን ሳናውቅ ወይም ሳንረዳ አይደለም። ለእኛ ልዩነቶቹ ግልጽ ናቸው። በቅይጥ ኢኮኖሚ ጉዞው ወደ ካፒታሊዝም መሆኑ፣ የእድገቱ ሕግጋትም በገበያ ስርዓት እንደሚመራ የሚያጠያይቅ አይደለም። የፖለቲካ አደረጃጀታችንም መለወጥ አለበት የምንለው ከዚህ እውነታ በመነሳት ነው። የኢኮኖሚ ፖሊሲ ለውጥን ተከትሎ ፖለቲካችንም መለወጥ እንዳለበት ጥያቄ የለውም። ይሄም በዛሬው የፓርቲያችን ባህሪ በተለይም በማኅበራዊ መሠረቱ ላይ ከፍተኛ ለውጥ ማስከተሉ ግድ ነው። በአጠቃላይ የጀመርነውን ማሻሻል ወደፊት ለማራመድ ከፍ ሲል በጠቀስኳቸው የለውጥ ሐሳቦች አቅጣጫ ላይ ሁላችንም በጣም ግልጽ መሆን አለብን በማለት ከአንድ ሰዓት በላይ የወሰደውን ንግግሬን ደመደምኩኝ። ከኔ ቀጥሎ መድረኩን የያዘው የርዕዮተ ዓለም መምሪያ ኃላፊው ሽመልስ ማዘንጊያ ነበረ። ብዙዎች ምናልባትም በፓርቲ ውስጥ ከያዘው ኃላፊነት በመነሳት እንደሚገምቱት ሽመልስ አክራሪ የርዕዮተ ዓለማዊ አቋም የሚያራምድ አልነበረም። እርግጥም በተማሪዎች እንቅስቃሴና በአብዮቱም ውስጥ ከአፍላው የትግሉ ወቅት አንስቶ በጣም ጥልቅ ተሳትፎ ነበረው። በዚህም የትግል ሂደት የማርክሲስት ሌኒኒስት ንድፈ ሐሳብና የፍልስፍና ዕውቀቱን በማዳበር ጠንካራ የሶሻሊስት ርዕዮተ ዓለም አቀንቃኝ እንደነበር ይታወቃል። በፓርቲው ፖለቲካ ሕይወት ውስጥ ግን በግትርነት ወይም አክራሪነት የሚታወቅ አይደለም። ከኢሰፓኮ መቋቋም ጀምሮ አብሬው በቅርበት በመስራት እንደተረዳሁት ሽመልስ በጣም ብሩህ አእምሮ ያለው፣ አርቆ አስተዋይና በማናቸውም ጥያቄ ላይ አቋም ለመውሰድ በሚዛናዊነትና በምክንያታዊነት ለመገዛት ከሕሊናው ጋር ከፍተኛ ትግል የሚያካሂድ የተረጋጋ ሰው ነው። የሚደነቅ የሥነ ጽሑፍ ችሎታም አለው። በባህሪው ከመናገር ይልቅ ወደ ማድመጡ ያዘነብላል። ይሄም የማያምንባቸውና የማይስማማባቸው ጉዳዮች ወይም ነገሮች ሲገጥሙት በዝምታ ለማሳለፍ የረዳው ይመስለኛል። ከ1981 ዓመተ ምህረት አንስቶ በቀየስናቸው ማሻሻያ እርምጃዎች ላይ በተካሄዱት ውይይቶች ሁሉ ሽመልስ እስከ መጨረሻው ድረስ የለውጥን አስፈላጊነት ከሚደግፉት መካከል አንዱ ነበረ። በዚህ ዕለት ስብሰባ ላይ ውይይቱ ሲጀመር ከሰጠው ድጋፍ ባሻገር በዓለሙ አስተያየት በመቀስቀስ እሱም በዓለም ላይ የሚካሄደውን ለውጥ ብቻ ሳይሆን የሕዝባችንን ፍላጎት ግምት ውስጥ በማስገባት የእድገት አቅጣጫችንን ወቅቱን በጠየቀ መሠረት ማሻሻሉ ተገቢ እንደሆነ ጊዜ ወስዶ በሰፊው አብራራ። ከሽመልስ ቀጥሎ የተናገረው የብሔረሰብ መምሪያ ኃላፊው ሸዋንዳኝ በለጠ ነበረ። ሸዋንዳኝ በስልጠና የጤና ባለሙያ ቢሆንም በአብዮት ውስጥ በጣም ሰፊ ተሳትፎ ነበረው። በብዙ የሀገሪቱ ክፍላተ ሀገራት ተዘዋውሮ በመስራቱ የሀገሪቱን ተጨባጭ ሁኔታ በሚገባ የሚያውቅ፣ በአመለካከቱም በጣም በሳል ሰው ነው።
በባህሪው ይሁን ወይንም በአብዮቱ መነሻ ዓመታት ውስጥ ከገጠሙት በጣም ፈታኝ ጊዜያቶች ካገኘው ተሞክሮ እርግጠኛ መሆን ባልችልም፣ ሸዋንዳኝ በማናቸውም ጉዳይ ላይ ፈጥኖ አቋም መውሰድ አይሆንለትም። በሸዋንዳኝ ቤት እያንዳንዷ ቃል ከፍተኛ ዋጋ አላት። ከዚህ የተነሳ ሐሳቡን በቀጥተኛ ቋንቋ ለመግለጽም ችግር ነበረበት። በዚያን ዕለት ስብሰባ ግን ሸዋንዳኝ ከዚያ በፊት ሰምተን በማናውቀው ግልጽነት ነበር የተናገረው። ፊት ለፊት በኢኮኖሚም ሆነ በፖለቲካ ፖሊሲያችን ላይ ለውጥ ማድረግ ወቅታዊ መሆኑን አበክሮ አሳሰበ። ዶክተር ዓለሙ ባቀረበው አማራጭ ሐሳብ ላይ ከሦስታችን ውጪ በመቃወም የተናገሩ ሌሎች አባላት ለመኖራቸው እርግጠኛ አይደለሁም። በሦስታችንም በኩል የቀረቡት ትችቶች ተዳምረው ዓለሙ በመጨረሻው ደቂቃ ላይ የጣለውን ቦምብ አክሽፈን የማሻሻያው ሐሳብ ለቢሮ በቀረበው መልክ ለማዕከላዊ ኮሚቴ 11ኛ መደበኛ ስብሰባ እንዲቀርብ ስምምነት ላይ ለመድረስ ተቻለ። ለማዕከላዊ ኮሚቴ ውይይት መነሻ የሆነው ሪፖርትም በሽመልስና በእኔ ተዘጋጅቶ እንዲቀርብ መመሪያ ተሰጥቶ የዕለቱ ስብሰባችን በድል ተጠናቀቀ። የኢሰፓ ማዕከላዊ ኮሚቴ 11ኛ መደበኛ ስብሰባ። ስብሰባው የተካሄደው የካቲት 26 1982 ዓመተ ምህረት ነበረ። ለ2 ቀናት በዘለቀው በዚህ ስብሰባ የቀረበው ብቸኛ አጀንዳ ለወራት ከፓርቲው ዋና ጸሐፊ ጋር ከዚያም በፓርቲው ሴክሬታሪያትና በፖሊት ቢሮ ፍጭትና ግጭት ሲካሄድበት የቆየው የለውጥ ወይም የማሻሻያ ፕሮግራም ነበረ። የማሻሻያ ፕሮግራሙ ሐሳብ ሲጸነስ ዋነኛ ትኩረቱ በወቅቱ በሶሻሊስቱ ዓለም በመካሄድ ላይ ከነበረው የእድገት አቅጣጫ ለውጥ በመነሳት ለሀገራችን ማህበራዊ እድገት ተስማሚ የሆነ የኢኮኖሚ ፖሊሲ ለመቀየስ ነበረ። በዚህ መሰረት የተዘጋጀው ጥናት በየደረጃው ውይይት ሲካሄድበት በፖለቲካውም ረገድ ተመጣጣኝ ለውጥ ካልተቀየሰ የኢኮኖሚ ማሻሻያ ፕሮግራሙ ግብ የተሟላ ሊሆን እንደማይችል ግንዛቤ ላይ ተደርሶ ነበረ። ከዚህ በመነሳት ለማዕከላዊ ኮሚቴ የቀረበው ሪፖርት በኢኮኖሚ ብቻ ሳይሆን በፖለቲካው መስክ ሊካሄዱ የሚገባቸውን የለውጥ እርምጃዎች እንዲያካትት ተደርጓል። ስለዚህ ማሻሻያው ፕሮግራም በመጨረሻው ላይ በያዘው ቅርጽ ኢሰፓ በመስራች ጉባኤው ያጸደቀውን ፕሮግራም ከመሰረቱ የሚለውጥ ሰነድ ሆነ። ከዚህ አንጻር ሲታይ የኢሰፓ ማዕከላዊ ኮሚቴ 11ኛ መደበኛ ስብሰባ በጣም ታሪካዊ ነበረ። በፓርቲው ዋና ጸሐፊ አማካኝነት ለማዕከላዊ ኮሚቴ የቀረበው ሪፖርት ይዘት የማሻሻያ እርምጃዎችን መውሰድ አስፈላጊ ያደረጉትን ውስጣዊና ውጫዊ ምክንያቶች በስፋት የቃኘ ነበረ። እነዚህን ምክንያቶች ባለፉት ክፍሎች ተመልክተናቸዋል። የማዕከላዊ ኮሚቴ የደረሰባቸውን ውሳኔዎች መሰረተ ሐሳብ ለመገንዘብ ያህል ከዋና ጸሐፊው ሪፖርት የሚከተለውን አንኳር ሐሳብ ብቻ መመልከቱ በቂ ይሆናል። የትኛውም የእድገት ስልት ለአንዴና ለሁል ጊዜም የረጋ ሳይሆን በውስጥና በውጭ ሁኔታዎች መለዋወጥ ምክንያት በአጠቃላይ ሀገር ከምትገኝበት እውነታ ጋር እንዲጣጣም እየተደረገና በተግባር እየተፈተነ ይበልጥ ፍሬያማ ሊሆን በሚችልበት መልክ እየተሻሻለ መሄድ አለበት። በተወሰነ ጊዜና ስፍራ ያገለገለው በሌላ ሁኔታ ውስጥ የግድ መስራት አለበት ማለት ስለማይቻል በህብረተሰብ የእድገት ሂደት ውስጥ ለውጥ ወይም የማቃናት እርምጃ ምንጊዜም የሚኖር ነው በማለት የለውጡን አስፈላጊነት አጠናክሮ የገለጸ ነበረ። የማዕከላዊ ኮሚቴ አባላት በፖሊት ቢሮ በሚቀርቡ ሪፖርቶች ላይ በጥልቅ የመወያየት የዳበረ ባህል አልነበራቸውም። የተለመደው ጥቂት አባላት የድጋፍ አስተያየት ከሰጡ በኋላ ሪፖርቱን በጭብጨባ አጽድቆ መለያየት ነበረ። በዚህ ስብሰባ ላይ ግን የአባላቱ ተሳትፎ በተለምዶ ከምናውቀው ለየት ያለ ነበረ። አብዛኛዎቹ አባላት በዓለም ዙሪያ በመካሄድ ላይ ያለውን ለውጥ በጥልቀት ሲከታተሉ ከመቆየታቸው በላይ የሕዝቡንም የለውጥ ፍላጎትና ምኞት በሚገባ ያውቃሉ። ሐሳብን በነጻነት ለመግለጽ በነበረው ችግር በመድረክ ላይ ደፍረው አስተያየት መስጠት ቢሳናቸውም አንድ ለአንድ ስንነጋገር ወይም በማኅበራዊ አጋጣሚዎች ስንገናኝ አንድ ነገር አታደርጉም ወይ በማለት ለለውጥ ያላቸውን ድጋፍ ሲያሰሙ ነበረ። አንዳንዶቹ ከዚህም አልፈው በግል የሚቀርቧቸውን የፖሊት ቢሮ አባላትን በማነጋገር የለውጥ እርምጃ እንዲወሰድ እስከ ማሳሰብም ሄደዋል። በዚህ ረገድ እኔም አንዱ ምስክር ነኝ። ቀጠሮ ይዘው ቢሮዬ ድረስ መጥተው እኚህን ሰው፣ ፕሬዝዳንቱን ለማለት ነው፣ አንድ በሏቸው እንጂ ዓለም እየተለወጠች ነው። እስከ መቼ ድረስ ነው እኛ ከሶሻሊዝም ጋር ሙጭጭ ብለን የምንጓዘው? በማለት ያሳሰቡኝና እኔም የበኩሌን ጥረት እንዳደርግ ያበረታቱኝም ነበሩ። በዚህ አንጻር ምንጊዜም ከሕሊናዬ የማይጠፉት ዛሬ በሕይወት በመካከላችን የማይገኙት ኮሎኔል ደበላ ዲንሳ ነበሩ። የሕዝብ ችግርና ብሶትን በማንሳት የሚታወቁት ደበላ ስራዬ ብለው ቢሮዬ ድረስ መጥተው ሕዝቡ ተሰልፎ ውረዱ እስኪለን ድረስ ነው ወይ የምንጠብቀው? አንድ ነገር እናድርግ እንጂ በማለት የማሻሻያ እርምጃ የመውሰዱን ወቅታዊነት አጠንክረው አሳስበው ነበር። በሁሉ መልኩ ሲታይ የማዕከላዊ ኮሚቴ 11ኛ መደበኛ ስብሰባ ሪፖርት የአብዛኛዎቹን የተሰብሳቢዎች ቀልብ የገዛ ብቻ ሳይሆን የሕዝቡንም ልብ ትርታ ማለትም የለውጥ ፍላጎት በትክክል ያገናዘበ ነበረ ለማለት ይቻላል። የማዕከላዊ ኮሚቴ ያሳለፍናቸው ውሳኔዎችም እንደ ወትሮ እንደ ንጉሡ አጎንብሱ በሚለው ተቻችሎ አብሮ የመዝለቅ መንፈስ ሳይሆን የብዙዎቹን አባል ልባዊ ድጋፍ አግኝቶ ነበረ። በዚህ ስሜት ከተላለፉ ውሳኔዎች መካከል ለያዝነው የኢኮኖሚ ክፍል ትንተና አግባብ ያላቸውን ቀጥለን እንመለከታለን። እነዚህም አንድ፣ የአገሪቱን ማህበራዊ እድገት አቅጣጫ ቅይጥ ኢኮኖሚ mixed economy እንዲሆን፣ በዚህ ኢኮኖሚ ተሳታፊዎቹ መንግስት፣ የግል ባለሀብትና ማህበራት ሲሆኑ የመንግስት ሚና ኢኮኖሚውን በመምራት ብቻ ሳይሆን በማልማቱም ሂደት ተሳትፎ እንዲኖረው። ሁለት፣ የመንግስታዊ ድርጅቶች አመራር በውድድርና ትርፋማነት ላይ እንዲመሰረት፣ ለዚህም ለመብቃት ድርጅቶቹ የሥራ አመራር ነጻነት ወይም management autonomy እንዲኖራቸው። ሶስት፣ ማንኛውም ኢትዮጵያዊ ዜጋ ያለምንም የካፒታል ገደብ በማንኛውም የሥራ መስክ በግል፣ በሽርክና ወይም የአክሲዮን ማህበር በመደራጀት በኢኮኖሚ ውስጥ በነጻነት እንዲሳተፍ። አራት፣ የመሬት ባለቤትነት የመንግስት ሆኖ የገበሬዎች በመሬት የመጠቀምና በግብርና ለሚተዳደር ሕጋዊ ወራሻቸው የማስተላለፍ ወይም የማውረስ መብታቸው በሕግ እንዲከበር፣ በይዞታቸው ላይ በሚያለሟቸው ቋሚ ሰብሎች፣ ተክሎችና ዛፎች ሙሉ ባለቤትነት እንዲኖራቸው እንዲሁም በእርሻ ስራቸው ላይ ሰራተኞችን ቀጥሮ የማሰራት መብት እንዲኖራቸው። አምስት፣ የግል ባለሀብቶች ወይም ኢንቨስተሮች በገበሬው ባልተያዙ መሬቶች ላይ በኮንቬንሽን ውል ዘመናዊ እርሻዎችን የማስፋፋት መብት እንዲኖራቸው። ስድስት፣ በንግዱ ክፍለ ኢኮኖሚ የግል ባለሀብቶች በሀገር ውስጥ ንግድም ሆነ በውጭ ንግድ ከመንግስትና ከማህበራት ጎን ለጎን እንዲሰሩ። ሰባት፣ የእህል ሰብል ንግድ በነፃ ገበያ ዋጋ መሰረት እንዲካሄድ፣ የእህል ኬላና የኮታ አሰራርም እንዲቋረጥ። ስምንት፣ በመኖሪያ ቤቶች ረገድ ግለሰቦች የመኖሪያ ቤቶች፣ የማምረቻና የአገልግሎት መስጫ ተቋማትንና ቢሮዎችን ሰርቶ የማከራየት፣ የመሸጥና የማኮናተር መብት እንዲኖራቸው። ዘጠኝ፣ የማህበራት መደራጀት በዲሞክራሲያዊ ወይም በአባላት ሙሉ ፈቃደኝነት ላይ ተመስርቶ እንዲካሄድ። 10፣ የማንኛውም ማህበር አባላት መደራጀታቸው የሚጠቅማቸው ሆነው ካላገኙት በጠቅላላ አባላት የጋራ ውሳኔ ማህበሮቻቸውን በሕግ ማፍረስ እንዲችሉ። 11፣ የአዲሱ ኢኮኖሚ ፖሊሲ አስተዳደር በቅይጥ ኢኮኖሚ ሕግጋት ላይ ተመስርቶ በፕላን፣ በገበያ፣ በአስተዳደራዊና በኢኮኖሚ ዘዴዎች ሚዛናዊ ቅንጅት የኢኮኖሚውን እድገት ለማፋጠን የሚያስችል መልክ እንዲመራ። 12፣ የግል ባለሀብቶች ተጨማሪ ማምረት አቅምን ለመፍጠር በሚያደርጉት እንቅስቃሴ በቂ ማምረቻ ሊያገኙ የሚችሉባቸው መንገዶችና ስልቶች እንዲቀይሱ የሚሉ ነበሩ። እነዚህን የለውጥ እርምጃዎች በዛሬው አይናችን ወይም መነጽራችን ስናያቸው ብዙም ላያስደንቁን ይችላሉ። ለውጡ ምኑ ላይ ነው ብለንም ራሳችንን ልንጠይቅም እንችላለን። መነሻችንን ለተገነዘቡ፣ ከጭፍን እምነት በመነሳት በአንዳንድ አካባቢዎች በውሃ ኃይል የሚሰራ የመንደር ወፍጮና ጋሪ ፈረስ ጭምር እስከ መውረስ መድረሳችንን ለሚያውቁ እርምጃዎቹ አመለካከታችንን፣ አስተሳሰባችንን፣ መመሪያችንን ከመሰረቱ የለወጡ ታሪካዊም አብዮታዊም ነበሩ። እዚህ ማጠቃለያ ላይ ለመድረስ ረዥም ጊዜ ወስዶብናል። ቀላል የማይባል መስዋዕትነትም ተከፍሏል። እርግጥ ብዙዎቹ በትክክል እንደሚተቹት የማሻሻያ ሐሳቡ ላይ ደረስነው በጣም ከመሸ ነበረ። ጥያቄው ግን በዚያስ ጀንበር ልትጠልቅ ባለችበት ሰዓት ለውጡን የተቀበልነው ከልብ ወይንስ በሁኔታዎች አስገዳጅነት የሚለው ነው። ትርክታችንን ለማሟላት እነዚህን ጥያቄዎች መመለስ ይኖርብናል። ለማናቸውም ለሁሉም ምስክሩ ተግባር ስለሆነ የጥያቄዎቹን መልስ የማሻሻያ ፕሮግራሙን ለማስፈጸም ከተጓዝንበት መንገድ መረዳት የሚቻል ይመስለኛል። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ንባባችን ክፍል 68 አብቅቷል። በቀጣይ ክፍል 69ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁን እንድታጋሩን፣ በቀጣይ በቻናላችን እንዲቀርቡ የምትፈልጓቸው መጽሐፍትን እንድትጠቁሙንም በአክብሮት እንጠይቃለን።